ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ወቅታዊ ሀሳብ ላይ የተሰኘው ፕሮግራማችን እንሆ ጀምሯል። በሀሳብ ላይ ፕሮግራማችን እንግዲህ ልክ ከዚህ በፊት ወደ እናንተ ስናደርስ እንደነበረው ከሀገር ውስጥም ከዓለም አቀፍ ደረጃም ዋና ዋና የተባሉ ጉዳዮችና ትኩረት ያገኙ ጉዳዮችን እያነሳን በጥልቀት እናያለን፣ ሀሳብም እንለዋወጣለን። አብራችሁን ቆዩ። የብዙ ዜጎችን ሕይወት በመቅጠፍ ቤተሰብን ለሀዘን እየዳረገ የሚገኘው ሕገወጥ የሰዎች ዝውውር ኢትዮጵያን ጨምሮ ለብዙ ሀገራት አሁንም አንገብጋቢ ጉዳይ ሆኗል። ዜጎች በሀገር ውስጥና በውጭ ሀገር ስራ እንዲፈጠርላቸው እየተደረገ ባለበት ሰዓት በህገወጥ አዘዋዋሪው ተታለው ለምን የባህር ሲሳይ ይኮናል? ከዛ ጀርባ ያለው ረዥሙ እጅ ስንል በስፋት እንዳስሳለን። የኢትዮጵያ ኢኮኖሚ በተለይ የባንኩ ዘርፍ ለዓለም አቀፉ ገበያ ዝግና ተወዳዳሪ ያልሆነ ተብሎ ብዙውን ጊዜ ትችት ይነሳበታል። ይህን ትችት ለማስተካከል የፖሊሲ ማስተካከያን ጨምሮ የኢትዮጵያ መንግስት ለውጭ ባንኮች ፍቃድ በመስጠት ዘርፉን ክፍት አድርጓል። ይህ ውሳኔ ለሕዝብና ለሀገር ምን ፋይዳ ይዞ ይመጣል? ጥንቃቄ የሚሹ ጉዳዮችስ ምንድናቸው? የሚለው ሌላኛው ጉዳያችን ነው። ከዓለም ወሳኝና ስትራቴጂክ በተባለው ቦታ የምትገኘው ሶማሌላንድ ከምንም ጊዜ በላይ ለዓለም ሀያላን ሀገራት አይን ማረፊያ ሆና ቀጥላለች። ለመሆኑ ዓለም ሶማሌላንድን ለምን አጥብቆ ፈለጋት? ሶማሌላንድስ ለምን ዓለምን ፈለገች ስንል እንጠይቃለን። ሀሳብ ላይ ተመልሷል። ክቡራት ተመልካቾቻችን፣ መግቢያችን ላይ እንዳነሳ ነው እንግዲህ ሶስት ሀሳቦችን አንስተን በተለይ ሁለቱ ከሀገር ውስጥ አንዱ ደግሞ ከዓለም አቀፍ ጉዳይ ሰፋ ተብሎ በዚህ ሳምንት ዋና ጉዳይ ተብሎ ትኩረትን ያገኘውን ጉዳይ እያነሳን ከዚህ ከስቱዲዮ ወደ እናንተ እያደረስን ቆይታ እናደርጋለን ማለት ነው። እዚህ ስቱዲዮ ደግሞ ባልደረቦቼ ዘላለም ደምሴ፣ እንደዚህ ደግሞ ስንታየው አባተ፣ እኔም ይድነቃቸው ኃይለማርያም ከእናንተ ጋር ካሉን ደቂቃዎች አንጻር እያነሳን አብረን እንቆያለን ማለት ነው። እናንተም ከኛ ጋር እንድቆዩ ከወዲሁ እንጋብዛለን። ሁለታችሁ እንኳን በሰላም መጣችሁ።
እንኳን ደህና ቆዩ።
ሳምንቱ እንዴት ነበር?
በጣም ቆንጆ ነበር።
አሁን አሁን እንግዲህ መንግስትም በጣም እየሰራበት አውሮፓ ሀገራት ላይም አንዳንዴ እንዲያውም መጤ ጠሎች እየተባሉ ሲገፉ የነበሩ አውሮፓውያንም ስደተኞች ወደ ሀገራቸው እንዳይመጡ ሲያደርጉ የነበረበት ሁኔታ፣ አፍሪካ ቀንድ ላይም ኢትዮጵያን ጨምሮ ስደተኞች ወደዛ እንዳይሄዱ በተለይ በሀገራቸው ውስጥ እንዲቆዩና ስደትን እንዳይመርጡ እየተሰሩ የነበሩ ስራዎች ቢያንስ የቀነሰ ቢሆንም አሁንም አሁንም ግን የህገወጥ የዜጎች ስደትና ዝውውሩ አሁንም እንትን እያለ ነውና በተለይ አሁን አሁን በጣም አስጊ የሆነ የመጣው በሊቢያ በኩል ተወስዶ ወደ አውሮፓ ከዛም በኋላ ደግሞ በየመን ደም በኩልም ወደ መካከለኛው ምስራቅ የሚደረገው ጉዞ በጣም አስከፊውና ብዙ ዜጎችንም ህይወት እያስከፈለ ያለ መንገድ ነው ተብሎ ይነሳልና በዚህ ሳምንትም የተነሳው የዜጎቻችንም ህይወት ማለፍ በተለይ በየመን በኩል የሚደረገው ጉዞ ነውና ከዛ አንጻር እናስበው እንግዲህ ሁለቱ ሀገራት በተለይ ሊቢያና የመን ምን ውስጥ እንዳለው እናስባለን። ማንም ወንጀል ቢሰራ የማይጠይቅበት በዛ አካባቢ ነው እንግዲህ ብዙ ዜጎቻችንም በተለይ ደግሞ ከምስራቅ አፍሪካ የተባሉት ኢትዮጵያን ጨምሮ ኤርትራ፣ ሶማሊያ፣ ጅቡቲና ከሌሎችም ሀገራት በቀይ ባህር ከዛም በኋላ በኤደን ባህረ ሰላጤም በዛ በኩል የሚሄዱትና እነዚህ መንገዶች አሁን ያለንባቸው በተለይ ሀገራትም ሊቢያንም የመንንም ስናነሳ በጣም አስከፊ የእርስ በርስ ጦርነት ውስጥ ያሉ ከመሆናቸው አንጻር በዛ መንገድ የሚካሄዱ ጉዞዎች ምን ያህል አስጊ ናቸው የሚለውን አንስተን ወደ ሌላው እንሄዳለን። ዞላ ካንተን ጀምር።
ቀደም ሲል እንዳነሳኸው ከሰሞኑን የገጠመው አደጋ እጅግ ልብ ሰባሪ ነበረ። በሀገራችን ይሄ ነገር እየተደጋገመ አንዳንዴ እንደ ብሔራዊ ሀዘናችንም ወደ መሆን ጭምር እየሄደ ነውና በዚህ አጋጣሚ በዚህ አደጋ ሕይወታቸውን ላጡ ኢትዮጵያውያን ቤተሰቦች ያሉበት በአጠቃላይ ለኢትዮጵያውያንም መጽናናትን እንመኛለን እና እንዳልከው ይድነቃቸው በሰፊ የሚነሳው እንግዲህ ሩት የሚሏቸው አሉ መውጫ መንገዶች በዋናነት ሶስት ይነሳሉ። በደቡብ በኩል አለ፣ በኬንያ ታንዛኒያ ተደርጎ ወደ ደቡብ አፍሪካ የሚካሄደው ነው። እሱም በእግር የሚካሄድ ነው። ሌላኛው በምስራቅ በኩል የሚደረገው ነው። በምስራቅ በኩል እንግዲህ በሶማሊያ አድርጎ በጅቡቲ አድርጎ የመን፣ ከዛም በብዛት መዳረሻቸውን ሳውዲ አረቢያ የሚያደርጉበት ነው። እንግዲህ ቀደም ሲል እንዳነሳው በዚህ በመካከለኛው ምስራቅ አካባቢ ያለው ሁኔታ በብዛት የዚህ የህገወጥ ስደትን ያበረታታል ተብሎ ይታሰባል። ምክንያቱም በእነዚህ ሀገራት በተለይ በየመን ያለው ማዕከላዊ መንግስት የተዳከመበት፣ ታጣቂ ኃይሎች የተስፋፉበት፣ ከምንም በላይ ደግሞ ህገወጥ የሰዎች አዘዋዋሪዎች ትልቅ ኔትወርካቸውን የዘረጉበትና አቅማቸውን ያጎለበቱበት ነው።
መደላደል እየፈጠረላቸው
ሌላኛው በሰሜን የምንለው ነው። በዚህ በሱዳን በሊቢያ ተደርጎ ወደ አውሮፓ ወይም ደግሞ በግብጽም ተደርጎ አንዳንዴ በሲናይ ትልቅ በረሃ ነው፣ በዛም እየተደረገ ወደ እስራኤል የሚደረግ ጉዞ አለ። እንግዲህ እነዚህ ናቸው በሀገራችን እንግዲህ በጣም ተንሰራፍቶ ያለውን የህገወጥ ስደት Tragic የሚያስብሉትም አሳዛኝ የሚያደርጉትም ይሄ ነውና እንዳልከው በጣም አደጋው የሰፋበት ነው። ሀገራችንም ይህንን ለማስቆም በጣም የተለያዩ እርምጃዎችን ስትወስድ እንደነበረ ይታወቃል። እነሱን ወደኋላ maybe እናነሳቸው ይሆናል። እንግዲህ እዚህ ጋር መለየት አለብን ብዬ የማስበው ስደት ሲባል ሁሉም አይነት ስደት አደገኛ ነው ማለት አይደለም። እኛ የምናነሳ ያለነው አሁን ስደት በህገወጥ መልኩ የሚካሄደውን ነው።
ህገ ወጡን ስለሆነ
በእርግጥ በህገወጥ አዟሪዎች በኩል በሰፊ የሚደረገውና ኢትዮጵያን ጨምሮ በአፍሪካ ሀገራት ስደት ከተለያዩ የኢኮኖሚ ጫናዎች ማምለጫ ተደርጎ ይታሰባል።
በተለይ በአዘዋዋሪዎች፣ በህገወጥ በአዘዋዋሪዎች የሚካሄደው
ለዚህም እንግዲህ እንደ ማሳያ የሚታየው ከውጭ ሀገራት ዜጎች የሚልኩት የ remittance ገንዘብ እንደ ትልቅ አቅም ሆኖም ይነሳል ለኢትዮጵያችንም። እንደውም በባለፈው የሰኔ 26 የፓርላማ ውሏቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ 7 ቢሊዮን ዶላር አካባቢ በ remittance ሀገራችን እንዳገኘች ይነሳል።
26
So ሰዎች ወደ ተለያዩ ሀገራት የመሄዳቸው ጉዳይ በመሰረቱ መጥፎ አይደለም። መጥፎ የሚሆነው መንገዱ ነውና ይህንንም ቅርጽ ለማስያዝ፣ ህጋዊ ለማድረግ፣ ይህንንም አሰራር ደግሞ በሀገሪቱ ውስጥ እንዲንሰራፋ ያደረጉ አካላትንም ወደ ህጋዊ መስመር እንዲገቡና ወደዚህ መስመር ያልገቡትንም ደግሞ ህጋዊ እርምጃ በመውሰድ ረገድ የተወሰዱ እርምጃዎች አሉ።
መንገዱ ነው።
ነገር ግን ይህ ሁሉ እየተደረገም ቢሆን በሀገራችን እንደምታውቁት ከዓመታት በፊት የነበረው አይነት ድህነት የለም አይደለ? የኢኮኖሚ እድገቱም አለ፣ መሻሻሎቹም አሉ። በገጠር አካባቢ የግብርና ስራው እየተስፋፋ እምርታዎች እንዳሉ ይታወሳል። ይህ ሁሉ እየሆነ እንግዲህ ዛሬም ድረስ በሀገራችን የህገወጥ ስደት እየተስፋፋ እንደተባለውም በየወቅቱ በተለይ እንግዲህ በሊቢያ ያለው መንግስት ከፈራረሰ ጀምሮ እና ቀደም ሲል እንዳነሳ ነው በየመንም ያለው ማዕከላዊ መንግስት እንዲህ አቅሙን ካጣ ጀምሮ ይህ የዜጎች ፍልሰት በጣም አቅሙ ጎልብቶ የዜጎቻችን አደጋ እንግዲህ ስደት ስንል ስደቱ ብቻ አይደለም አደጋ የሚሆነው እና ሀዘን የሚሆነው። የሚያሳዝነው ሰዎች በመንገድ ህይወታቸውን ያጣሉ። ሰዎች ከህገወጥ የሰዎች አዘዋዋሪዎች ሲተርፉ ደግሞ ለእስር፣ ለእንግልት ብሎም ደግሞ አካሎቻቸው ለንግድ እየቀረቡ አሁን አሁን እንደውም ትልቅ ኢንዱስትሪ የሆነ መጥቷልና I think ይሄ ትልቅ tragedy ነው ብዬ አስባለሁ።
መረጃዎች እንደሚያሳዩት እንግዲህ በ2024 ብቻ ከ60 ሺህ በላይ በተለይ ከአፍሪካ ቀንድ ቅድም ያነሳናቸው ኢትዮጵያ፣ ጅቡቲ፣ ኤርትራ፣ ሶማሊያን ጨምሮ በዛ በኩል የሄዱና የመን ቢያንስ ወደ 60 ሺህ ዜጎች እዛ በህገ ወጥ መንገድ ደርሰዋል ነው የሚባለው። ከነዚህ ውስጥ እንግዲህ 3400 የሚሆኑት ባለፉት አስርት ዓመታት ህይወታቸውን አጥተዋል። ህይወታቸውን ማጣቱ ብቻ ሳይሆን ከነዚህ ህይወታቸውን ካጡ 3400 ሰዎች ውስጥ 1400 የሚሆኑት በደላሎች፣ በህገወጥ አዘዋዋሪዎች ባህር ውስጥ ተወርውሮ ነው ህይወታቸው ያለፈውና ምን ያህል አስጊ እንደሆነ ቅድም ዞላ ያነሳው የሰው አካል ወጥቶ እንዴት እንደሚሰፉ ጭምር ቪዲዮ ስታይ በጣም የሚያሳዝን ነውና እነዛን ሁሉ
በዚህ አጋጣሚ እንዲሁ ልጨምርልህ እንጂ ከፈረንጆቹ 2017 እስከ 2025 ባለው ጊዜ ውስጥ ወደ 51 ሺህ ኢትዮጵያውያን አንድ ጥናት ሳይ ነበርና የደረሱበት አልታወቀም ይላል። አብዛኞቹ ደግሞ እንግዲህ ከ37 40% የሚሆኑት የህጋዊ የሆነ የጉዞ document ያላሟሉ ናቸው ይባላል እና እንዳልከው እጅግ እጅግ አስከፊ ነው ይህ ጉዳይ።
በጣም ወደ ስንታየው ልምጣና እነዚህን ነገሮች እንግዲህ እናነሳለን። አሁን ያነሳቸው መረጃዎች በተለይ ባለፉት 2024 ብቻ 60 ሺህ የመን ደርሰዋል ይባላል። ቅድም ያነሳናቸው ባለፉት አስርት ዓመታት ወደ 3400 ህይወታቸውን በባህር አጥተዋል፣ የባህር ሲሳይ ሆነዋል። እና እነዚህ ነገር ስናያቸው ከዛ በፊት በነበሩ ጊዜያት ጋር ሲነጻጸር ቀንሷል የሚባለው የሞት መጠኑም በሊቢያ በኩልም በየመን በኩል የሚካሄደው ጉዞ ቀንሷል ነው የሚባለው፣ ግን አሁንም ህይወታቸውን እያጡ ነው ይባላል። ቅድም ያነሳናቸው መግቢያ ላይ በተለይ የኢትዮጵያ መንግስት ያንን ለመቀነስ የሰራው ስራዎች አሉ። በተለይ ሀገር ውስጥ የስራ እድል ፈጠራ እንዲፈጠር፣ ከዛ ውጪ ደግሞ በሚሊዮንም ሀገር ውስጥ ከዛም በኋላ በግማሽ ሚሊዮን በላይ ይመስለኛል በዘንድሮ ክቡር ጠቅላይ ሚኒስትሩም ሲያቀርቡና በውጭ ሀገርም የስራ እድል እንዲፈጠርላቸው ሰልጥነው አንድም መብታቸው ተጠብቆ ሁለተኛ ነገርም ደግሞ እዛም ሲሄዱ ጥቅማቸው ተጠብቆም መንግስትም እንዲከታተላቸው ተደርጎ በዚህ ደረጃ ብዙ ዜጎች ወደዛ እየሄዱ ነው እና አሁንም ግን እነዚህ ሁሉ ባሉበት ነው እንግዲህ ስንታየው አንዳንድ ዜጎች አንድም በተለያዩ ምክንያቶች ተታለው አሁንም ህገወጡ መንገድ ህይወት የሚቀጥፈው መንገድ እየመረጡ ያሉት እና ከዛ ጀርባ ያለው ነገር ምንድን ነው? ምንድን ነው እዛ አካባቢ ያለው ሚስጥር የሚለውን የተወሰነ እናንሳ ከነ ምክንያቱ።
በጣም ጥሩ። እንግዲህ ይህንን ጉዳይ ወደ ውይይታችን ስናመጣው ትናንትና የሰማነው በጣም አስደንጋጭ ዜና አለ። ኢትዮጵያውያንን ያሳዘነ ነው ያለ ልዩነት። እሱ በጣም የሚያሳዝን ቢሆንም ግን ደግሞ ቆም ብለን ደግሞ መነጋገር አለብን በሚል ነው። ሁልጊዜም እንዲህ አይነት ተደጋጋሚ ዜናዎችን እየሰማን መንገዳችን ምን ስለሆነ ነው እንዲህ አይነት አስከፊ የህይወትና የአካል መስዋዕትነት እየከፈልን የምንቀጥለው የሚለውን ቆም ብለን ማሰብ ስላለብን ነው። ስለዚህ በሀዘንም ውስጥ ሆኖ ምንድነው ነጋችን መምሰል ያለበት፣ ምንድነው መማር ያለብን የሚለውን ነገር ማንሳት ያስፈልጋል። ቀደም ብሎ ዘላለም ሲያነሳ የነበረው ሀዘኑ የጋራ ነው፣ ሀገራዊ ሀዘን ነው።
ከዛ ባሻገር ግን በደንብ አሁን ቀደም ብዬ እንዳነሳሁት ቆም ብለን ማሰብ መቻል አለብን። ምንድን ነው እያደረግን ያለ ነው? በየሰፈሩ እኛ በምንኖርበት አዲስ አበባ እንኳ ልጄ ሊቢያ ላይ በአጋቾች ተይዞብኝ ይህን ያክል ሚሊዮን ተጠየቅኩ አዋጡልኝ እየተባለ ልመና እየተደረገ እየሰሙ የሚሄዱ ወጣቶች አሉ።
በጣም
ወደ ሞት እንዴት ግብ ግብ ትፈጥራለህ ከሞት ጋር? ስለዚህ ምንድን ነው ከዛ ጀርባ ያለው የሚለውን ነገር በደንብ ማሰብ ያስፈልጋል። ቀደም ብለህ ያነሳው ጉዳይ አለ። ጠቅላይ ሚኒስትር አብይ አህመድ የመጨረሻውን የፓርላማ ውሎ የበጀት ዓመቱን ማለት ነው ሲያጠናቀቁ ሰኔ 26 ሐሙስ ዕለት ያነሱት እንትን ነበረ። በዚህ ዓመት የተፈጠረ የስራ እድል 4.5 ሚሊዮን ነው። ከዛ ውስጥ 500 ሺህ 4 ሚሊዮኑ በሀገር ውስጥ 500 ሺህ ደግሞ በውጭ ሀገር የስራ ስምሪት ነው። ያ ማለት ህጋዊ መስመርን ተከትሎ ማለት ነው።
በጣም
ኢትዮጵያ ከአመታት በፊት ከአራት ሀገራት ጋር ከመካከለኛው ምስራቅ ላይ ካሉ ሀገራት አብዛኞቹ መዳረሻዎቻችን እነሱ ስለሆኑ በተለይ የዚህ የህገ ወጡ መስመር ህጋዊ ስምምነትን ተፈራርማለች። አዋጅም የማሻሻል ሂደት ላይ ደግሞ ተገብቶ ነበር። በተለይ መንግስት ለመንግስት ከሚያደርጉት ስምምነትና ግንኙነት ባሻገር በሶስት መንገዶች ህጋዊነታቸው ተጠብቆ ዜጎች የስራ እድልና የስራ ስምሪት ማግኘት የሚችሉበትን ስራና ክህሎት ሚኒስቴር እንደምታስታውሱት የስራ ገበያ መረጃ ስርዓትን አበልጽጎ ወደ ስራ ማስገባቱ ይታወቃል። እሱ ለሀገሩም ውስጥ ለውጭ የትኛውም ዜጋ ለእድሜው ለስራ ሲደርስ መመዝገብ የሚችልበት ያለውን የትምህርት ዝግጅት፣ እውቀት፣ ክህሎት እዛ ላይ ያሰፍራል። በዛ መሰረት ቀጣሪዎች ደግሞ በቀላሉ ማግኘት የሚችሉበት የውጭም የሀገሩም ውስጥ ማለት ነው። ስለዚህ የውጭ ሀገር ስራ ስምሪትም ተጠቃሚ ለመሆን በትልቁ ይሄ ስርዓት አጋዥ ነው። ያንን በምን ልክ አስተዋውቀነዋል? ዜጎች ያውቁታል ወይ? በሚታሰበው ልክ በጣም ቀልጣፋ ነው ወይ? ይሄ ህጋዊና መንግስት የሚያውቀው አሰራር የሚለውን በደንብ መነጋገር ያስፈልጋል። ምክንያቱም መንግስት በትምህርትን በጣም ነፃ በሚባል አስተምሮ የሙያ ወደ ውጭ ለመሄድ ሁለት መስፈርቶች ያስፈልጋሉ።
ቋንቋን ጨምሮ።
አንደኛው ስልጠና መውሰድ ነው። ስልጠና መውሰድ ማለት በምትሄድበትና በምትሰማራበት የስራ መስክ ላይ የቤት ሰራተኝነት ወይ ደግሞ የቤት አያያዝ፣ የህፃናት መያዝ ምናምን በየዘርፉ ትሰለጥናለህ ማለት ነው። ከዛ ውጪ ብቃትህ በምዘና ተረጋግጦ የCOC የምንለውን የብቃት ምዘና ማረጋገጫን ማግኘት ያስፈልጋል። ስለዚህ እነዚህን ነገሮች አሟልቶልህ ከአሰሪዎች ጋር በቀጥታ እዚሁ ሆነ ተገናኝተህ ደሞዝህ ታውቆ በምትሄድበት ሀገር ያለው ኤምባሲም የኢትዮጵያ መንግስት አውቆ ደህንነትን ክትትል እያደረገበት የምትሄድበት ነው። ስለዚህ እነዚህ ምቹ ሁኔታዎች ባሉበት ለምንድን ነው ህገ ወጡ መንገድ እየመረጥን ያለ ነው የሚለውን ነገር በደንብ ማሰብ የሚያስፈልግ ይመስላል። አንደኛው ከህገወጥ አዘዋዋሪዎችና ደላሎች ጋር ያለው በጣም ፈተና ነው። በተለይ አልተማረም ወይም ደግሞ የውጭውን ዓለም በደንብ አያውቀውም፣ ዝም ብሎ ከኢትዮጵያ ከተወጣ ገንዘብ ማፈስ ነው ብቻ ተብሎ እንዲታሰብ የማድረግ ነገርን ይሰራሉ። በተለይ በገጠሪቱ ኢትዮጵያ።
በተለይ ቅድም ያነሳናቸው መንገዶች የሊቢያና የየመን ጉዳይ እነዚህ ሀገራት ያሉበትን ሁኔታ የሚረዳ ሰው ቢኖር ምናልባት እግርንም እንኳን ማንሳት የማታስብበት ጊዜ ሊመጣ ይችል ነበር።
አዎ ማለት የደላሎቹ ምንድን የማሳመን አቅም እስከምን እንደሄደ በደንብ ማሰብ የሚያስፈልግ ይመስለኛል። እምልህ ሊቢያ ላይ ወይ ደግሞ ጅቡቲ ወይም ደግሞ የመን ላይ አንድ ዜጋ ተይዞ ለሱ ማስለቀቂያ ገንዘብ እየተለመነ ባለበት ቅጽበት እንደገና ደግሞ ያንን መረጃ እየሰማ የሚያልፍ ሰው ምን ያክል ነው እያሳመኑ ያሉት እነዚህ ደላሎች የሚለውን በደንብ ማሰብ ያስፈልጋል ማለት ነው።
የመን
ሁለተኛው ደግሞ ዜጎች የመንግስት በጣም ሰላማዊና ህጋዊ አማራጩ መኖሩን በደንብ ይገነዘቡታል ወይ እንዲያውቁት ተደርጓል። የስራና ክህሎት ሚኒስቴር ስራ መሆን አለበት ብዬ አስባለሁ። ከዛ ባሻገር ግን ፈጣንና ቀልጣፋ ነው ወይ የመንግስት አሰራር በራሱ? ማለት 500,000 መላክ በጣም ግዙፍ ቁጥር ነው ብዬ አስባለሁ በአንድ አመት ውስጥ ማለት ነው። ግን ከዛ ባሻገር ከሆነ ፍላጎቱ እንዴት ነው መንግስት እያስተናገደ ያለው? የመንግስት አሰራሮች በራሳቸው ከሙስናና ብልሹ አሰራር የጸዱ ናቸው ወይ? እነዚህ ኤጀንሲዎችና ህገወጥ አዘዋዋሪዎች እጃቸውን አላስገቡባቸውም ወይ የሚለውንም በደንብ ማየትና መነጋገር ያስፈልጋል። ሁልጊዜም በዜጎቻችን ሞት እያዘንና እየቆዘምን መቀመጥ አለብን ብዬ አላስብም። ከዛ ባሻገር በእንዲህ አይነት ምንድነው ህገወጥ ሂደት ውስጥ ዜጎችን እየገፋፉ ለህይወትና ለአካል መስዋዕትነት የሚዳርጉ ሰዎች ላይ የሚታይና የሚጨበጥ ቅጣት መምጣት አለበት ተብሎ ይታሰባል። ከትናንት በስቲያ የኢትዮጵያ ፕሬስ ድርጅት የሰራውን ዘገባ እየተመለከትኩ ነበርና በፍትህ ሚኒስቴርን ጠቅሶ የሰራው ዘገባ የህገወጥ አዘዋዋሪዎችና ድንበር አሻጋሪዎች ላይ ጥፋተኛ ሆነው መገኘታቸውን ተከትሎ 5 ሰዎች የሞት ቅጣት ፍርድ ተወስኖባቸዋል። በእኛ ሀገር የሞት ቅጣት ፍርድ ተፈጻሚ አይሆንም እስካሁን ባለው። እኔ የፍርዱ እንትን ሳይሆን እንዲህ አይነት እንትኖች በጣም አስተማሪ መሆን መቻል አለባቸው ዜጎች።
በዚህ ደረጃ ሲፈረድ የመጀመሪያ ጊዜ ነውም እየተባለ ነው በህገ ወጥ አዘዋዋሪዎች ላይ ዘርፍ ላይ።
አዎ በተለይ በዚህኛው ሁኔታ። ስለዚህ ያንን ቅጣቱ ጋር ከመድረሳችን በፊት ዜጎቻችን በህይወት በአካል ደህንነታቸው ተጠብቆ የሚያስቡት ቦታ መድረስና ስራ መስራት የሚችሉበት መንገድ መፍጠሩ ትልቁ የመንግስት የቤት ስራ ነው። አሰራሮቹን ማዘመን፣ መፈተሽ እና በደንብ ደግሞ ለህዝቡ ማሳወቅ ትልቁ ስራው ይሆናል። ህዝቡም ደግሞ በተለይ ወላጆች በደንብ መጠንቀቅ አለባቸው ብዬ አስባለሁ። ዜጎቻችን ወይም ደግሞ ልጆቻቸውን ወደ ውጭ እንዲልኩ ማለት ለመላክ ሲነሱ ልጆች ሄደው ከሚልኩት ገንዘብ ባሻገር የልጆች ሕይወት ዋጋ ማግኘት መቻል አለበት ብዬ አስባለሁ። አንዳንዴ ልጆችንም እንደ ንግድ መጠቀም መቻል የለብንም። በማህበረሰቡ ዘንድ አንዳንዴ ደፈር ብለን ካልተቸን እኔ ልክ ይሆናል ብዬ አላስብም። ማለት ሰው የሚወልደው በልጁ ለመነገድም ብቻ መሆን የለበትም።
ግን እዚህ ጋር ባህል አለ።
የሀገር ውስጥ አማራጮችን በደንብ ማየት ያስፈልጋል።
እኔ ትንሽ እሱ ላይ ትንሽ እንደው reservation አለ። ለምን መሰለህ?
Okay።
በእኛ ሀገር ባህል ልጆች ኃላፊነት አለባቸው፣ ለቤተሰቦቻችንም ጭምር ኃላፊነት አለብን።
ቤተሰብ መልሶ የመጦር።
ቤተሰብን የመጦር ጉዳይ አለ እና እዚህ ላይ ደግሞ የህገወጥ አዘዋዋሪዎችን ትልቅ የማደናገር ዘመቻ ስትጨምርበት እንትኑ ጉዳዩ ሊቆም የማይችል መስሎ ነው የሚታየው። ቅድም እንደውም ስለ remittance አነሳን እና እሱን እናንሳ እስቲ። እንደተባለው አንዲት በህጋዊም ይሁን በህገወጥ መንገድ ከሀገር የወጣች ወይም የወጣ ወጣት ምንድን ነው ሊያደርግ የሚችለው? መጀመሪያ የቤተሰቤን ህይወት እቀይራለሁ ነው እኮ አይደል? ሁላችንም የምንመኘው እንደዛ ነው። ምንድን ነው የሚያደርገው? ተሳክቶለት ወይ ተሳክቶላት ውጭ ሀገር ሄደች፣ ገንዘብ ላከች፣ ለወላጆቿ ቤት ገዛች፣ ከብት እርሻ ምናምን ገዛች። በዙሪያ ያሉ ወጣቶች ምንድን ነው ሊማሩ የሚችሉት?
ውጤቱን ነው የሚያውሰው እዛ አካባቢ። አሁን ዘላለም የሚለው ትክክል ነው። የሄድክበትን ፈተና ሳይሆን ሰዎች እዛ ያመጣውን ውጤት ያሉ፣ ግን የሚሄዱበትን ፈተና ደግሞ መረዳት ያስፈልጋል ነው።
በትክክል።
የወላጅ አንጀት አይጨክንም ማለት ያንን በደንብ ማየት ይፈልጋል። ዘላለም እንደሚለው በህጋዊ መንገድ መሄድ ይበረታታልም። ዜጎች ሰርተው በኢኮኖሚም በምንም እንዲበለጽጉና ወላጆቻቸው ኢትዮጵያ እሴትም ስለሆነ ማገዝ ትልቁ ነገር ነው ብዬ አስባለሁ። በሀገሩም ውስጥ በውጭም ሀገር ምርታማ መሆን፣ ስራ ላይ መሰማራት የሚኮነን ነገር አይደለም። ግን ያ ነገር ከምንሄድበትና ህይወታችንን ከሚያሳጣን መንገድ አንጻር ነው መታየት ያለበት ማለት ነው።
እሱ ነው የምልህ። አይ እኔ ምክራችን ላይ ነው የኔ ሀሳብ፣ ምክራችን ላይ ነው።
ስለዚህ ህገወጡ
አንዳንዴ ይኸውልህ የባህልም ጉዳይ አለ። ወላጆች ምናልባት እኮ ልጆቻቸውን እንደ መነገጃም አይደለም፣ እኛ ልጆች ራሳችን እንደ ግዴታ ነው የምናየው እና በዚህ ውስጥ ነው ይህችን በጣም delicate የሆነች balance ማስጠበቅና ለወላጆች መልካም ልጆቻችሁ ይህንን ሊያደርጉላችሁ ይፈልጋሉ፣ ይወዳሉ። ነገር ግን የሚሄዱበት መንገድ ህይወታቸውን የሚያሳጣቸው መሆን የለበትም።
ህጋዊ አማራጮች አሉ ብሎ በደንብ ማሳወቅ ማለት ነው።
አንድ ቪዲዮ ማህበራዊ ሚዲያ ላይ ሲመላለስ አይቼ ነበርና አንድ አባት በጣም እኔ ስሜትን መቆጣጠር እስካትችል ድረስ ናፈቅሽኝ የት ነሽ እያሉ pledge ያደርጋሉ ለልጃቸውና እንዳልከው ይህ ባህል አለ። ይህንን ባህል ነው exploit የሚያደርጉት ደላሎች። ለቤተሰብህ ለእናትህ ታማለች እንዲያደርግ ደካማ ጎናችን እሱ ነው።
ደካማ ጎናችንን በደንብ ለይተው ይጠቀሙበታል።
ስለዚህ እነዚህ ነገሮች እንግዲህ በዚህ ደረጃ አይተናል። የሰዎች ህገወጥ ዝውውር ምን ያህል ዜጎቻችንን እያስለቀሰ እንዳለ አሁን ዞላም አንተም የተወሰነ ያነሳችሁት ስንት መከራ ውስጥ አልፎ እዛ ደርሶ ለቤተሰባቸውን የሚያሳልፉት ነው እንጂ የምናየው፣ አንተም እንዳልከው ስንት እናቶች ልጆቻቸው የት እንደደረሱ ማያውቁ፣ ምክንያቱም መርዶ አልተር ወይ ቀብሮ አልወጣላቸው ውጭ ውጭ እያዩ የቀሩ እናቶች አሉና እነዚህ ነገሮች ለማስቀረት ቅድም ያነሳናቸው ነገሮች በተለይ ከስራ እድል ፈጠራ አንጻር ይህም ብቻ ሳይሆን ደግሞ የግንዛቤ ማስጨበጫ ስራዎችም፣ ከዛ ውጭ ግን ህገወጥ የሰዎች አዘዋዋሪዎች ላይ፣ ደላሎች ላይ፣ ምክንያቱም ደላሎች ቤታችንም አሉ ጎረቤቶቻችንም ስላሉ እነሱ ላይ የሚወሰዱ እርምጃዎች እነዚህ ነገሮች ሊያስቀሩ ይችላሉ እና በዚህ ደረጃ መሰራት ያለባቸው ነገር ከተሰሩ ምናልባት ዜጎቻችን ላይ የሚደርሰው በደል፣ እናቶቻችን ላይ እየደረሰ ያለው ሀዘን ሊቀረፍ ይችላል እያለን ወደሚቀጥለውና
ግን አንድ ነጥብ በጣም ይቅርታና ለማንሳት ይርኔ፣ በተለይ ተጓዦች ወይም ደግሞ አብዛኛው ወጣቶች ስለሆኑ ለብዙ ነገር ተጋላጭ ናቸው ብዬ አስባለሁ፣ በተለይ ለመረጃ። ስለዚህ መረጃን በደንብ ማየት የሚያስፈልግ ይመስለኛል።
በጣም
አሁን ያልኩ የስራና ክህሎት ሚኒስቴር በሁሉም የሀገሪቱ በተመረጡ ቴክኒክና ሙያዎች በየአቅራቢያቸው ዜጎች ባሉበት ሁሉ ስልጠናውን ነው የሚሰጠው። ፍቃድ በተሰጣቸው የግል ስልጠና ተቋማት ይሰጣል። እነዚህ ነገሮች እቅርባችን እንደሆኑ ማየት ያስፈልጋል ማለት ነው። ከዛ ባሻገር አንድ ምስክርነት እያየሁ ነበር። ከትናንት በስቲያ አካባቢ የወጣ መካ መሐመድ የምትባል እህታችን ወደ ሳዑዲ አረቢያ ትሄዳለች። ለ2 ዓመት ኮንትራት ትዋዋልና 4 ወር ከሰራች በኋላ ሳትስማማ ትቀራለች ወይም ደግሞ ወደ ሀገሯ መመለስ ትፈልጋለች እና ያንን ጥያቄዋን ባለመቀበል አሰሪዎቿ ብዙ በደል ሲያደርሱባት የሚያሳይ ተንቀሳቃሽ ቪዲዮ መለቀቁን ተከትሎ በሳዑዲ አረቢያ የሚገኘው የኢትዮጵያ ኤምባሲ ተከታትሎ ክስ በመመስረት በህጋዊ መንገድ ስለነበር የሄደችው፣ አድራሿ ይታወቅ ስለነበረ 20 ሺህ የሳውዲ ሪያልን በሞራል ካሳ መልክ እንዲከፈላት ተደርጓል። ስለዚህ በህጋዊ መንገድ ስትሄድ ምን ያክል ጥቅሙ
ለተጠያቂነትም ይሆናል።
እንትንም አለው መንግስት ይኸውልህ ጥብቅ የሆኑ እርምጃዎችን አሰራሮችን በመተግበር በጀመረ ጊዜ ህገወጥ ደላሎችም በጣም በዛ ልክ ውስብስብ የሆነና ኔትወርኩ ሰፊ የሆነ፣ ቀደም ሲል ስንታየው እንደጠቀሰው ከታች እስከ ላይ እስከ መንግስት መዋቅር ውስጥ ያሉትንም ሰዎች በመጨመር በመደለል ድረስ ውስብስብ የሆነ አሰራሮችን ይተረጉማሉ፣ ይተገበራሉ።
ከፍ ያለ እንደሆነ ማየት የሚያስፈልግ ይመስለኛል።
ለዛም ነው አስቸጋሪ የሆነብን ያለውና እንደው በዚህ አጋጣሚ የሚሄዱትን አናቅም። በነገር ላይ ሲመለሱ ነው የምናውቀው፣ በህገወጥ መንገድ የሚሄዱትን። እንደ ማሳያ እንኳን በቅርብ ዓመታት እኮ ወደ 500,000 አካባቢ የሚጠጉ ኢትዮጵያውያን ወደ ሀገር ተመልሰዋል። ከዚህ ውስጥ የተመለሱትንም ደግሞ ማንሳት ይኖርብናል እና እንዳልከው ብዙ የቤት ስራዎች ይኖሩብናል።
አዎ፣ እነዚህን እንግዲህ በዚህ ላይ እንቋጭና ሌላ ቀን በጣም በስፋት የምናነሳ ነው። ምክንያቱም ይሄ ሀገርን የሚያስለቅስ ሁላችንም እያስለቀሰ ያለ ነገር ከመሆኑም አንጻር በስፋት እናነሳለን ሌላ ቀን። ለማንኛውም ሀሳብ ላይ ይቀጥላል። ክቡራን ተመልካቾቻችን ከመሸጋገሪያ በኋላ ደግሞ ሁለተኛውን ጉዳይ ይዘን እንመለሳለን። አብራችን ቆዩ።